ጎማው ተንፍሶ ይህ መኪና 120 ኪሎ ሜትር per hour መሄድ ይችላል። ትልቅ የጎርፍ አደጋ በሚኖርበት ሰዓት ይህንን mode activate በሚያደርግበት ሰዓት መኪናው መንሳፈፍ ይችላል ወይም መሄድ ይችላል። Tank turn ማለት ልክ እንደ ታንክ ባለበት 360 ዲግሪ መሽከርከር ይችላል ይህ መኪና። ዓለምን እያነጋገረ ስላለ ድንቅ መኪና፣ automotive ም ወይም የመኪናውን ኢንዱስትሪ አንድ step ከፍ ያደረገ መኪና ነው። ይህ መኪና ቻይና ሰራሽ ነው። ቻይና እንደሚታወቀው በአሁኑ ሰዓት በጣም ከተወዳዳሪነት አልፎ ወደ መሪነት እየሄደች ያለችበት ሁኔታ ነው ያለው በተሽከርካሪው ኢንዱስትሪ። So ይህ መኪና አሁን አዲስ ያስተዋወቀች company BYD ይባላል። በስሩ ያመረተው መኪና ነው። BYD 8 ይባላል። ካስደነቀኝ ነገር ይሆናሉ ብዬ ያሰብኳቸውን information share ላድርጋችሁ እስቲ። ይህ መኪና ይዞልን የመጣው አዳዲስ ነገሮች አሉ። እነዛ አዳዲስ ነገሮች ምንድን ናቸው? Mode የሚባል ነገር አለ መኪና ላይ፣ like ሙዚቃ ስናዳምጥ እንደዚህ Bluetooth፣ FM ምናምን እንደሚባለው ስልካችን ላይ እንዳሉ mode ኦች ማለት ነው። መኪኖች ላይ ደግሞ sand mode፣ mud mode ምናምን የሚባል በምናሽከረክርበት ጊዜ mode ኦችን መርጠን ለዛ ለምንሄድበት መንገድ ተስማሚ የሆነው mode መርጠን የምንሄድበት በቅርብ ጊዜ introduce የተደረጉ ቴክኖሎጂዎች አሉ። So ከነሱ ለየት ያለ አዲስ ይዞት የመጣው ነገር አለ። ይህ መኪና ሶስት mode ኦች፣ የተለያዩ mode ኦች፣ አዳዲስ feature ኦች ናቸው ብዬ ያሰብኳቸውን ሶስት mode ኦች ነግራችኋለሁ። ከዛ ደግሞ ሁለት የተለዩ አሁንም አዳዲስ feature ኦችን ተጨማሪ ነግራችኋለሁ። በጠቅላላ አምስት information ኦችን share አደርጋችኋለሁ ማለት ነው። መጀመሪያ mode ኦቹ list ላደርግላችሁ። አንደኛው crab mode ይባላል። ሁለተኛው float mode ይባላል። ሶስተኛው tank turn ነው። Tank turn mode አለው። በተጨማሪም ደግሞ በር ራሱ የሚዘጋበት ሁኔታም አለ። ከዛ ደግሞ ጎማው ተንፍሶ ረጅም መንገድ መሄድ የሚችልበትም አዲስ feature introduce አድርገናል። So ወደ ቪዲዮ እንሂድ። Float mode ያልኳችሁ ነው። ይህ float mode ምንድን ነው? የሰው ልጅ ላይ ትኩረት አድርገው ነው ይህን መኪና የሰሩት። የሰው ልጅ ላይ ስላችሁ በቃ ለሰው ልጅ safety ትኩረት አድርገው ነው በጣም የሰሩት፣ ተጨንቀውበት ማለት ነው። በአደጋ ጊዜ ለምሳሌ ጎርፍ ተነስቶ ሊሆን ይችላል። በጎርፍ አደጋ የጎርፍ በጣም ኃይለኛ ዝናብ በሚጥልበት ሰዓት ወይም ደግሞ በጣም ትልቅ የጎርፍ አደጋ በሚኖርበት ሰዓት ከተሞች ላይ በጎርፍ ሲጥለቀለቁ እናያለን ምናምን። በዚህ ሰዓት የዚህ መኪና ባለቤት አያሳስበውም ማለት ነው። ምክንያቱም ይህንን mode activate በሚያደርግበት ሰዓት መኪናው መንሳፈፍ ይችላል ወይም መሄድ ይችላል። Normally በጣም በጣም ረጅም ተጓዥ ባይሆንም ይሄዳል፣ መሄድ ይችላል። So በጣም ደክሞበታል። ነገር ግን limited ነው የዚህ feature፣ ማለትም normal መኪና ነው። ምንም የተለየ የጀልባ አይነት system አልተገጠመለትም። Even አሁን የሚቀዝፍበት መንገድ ራሱ በጎማው ነው የሚቀዝፈው እንጂ የተለየ እንደ ጀልባዎች ምናምን blade ወይም ደግሞ ክንፍ የለውም። የሚቀዝፍበት ውሃውን በጎማው ነው የሚቀዝፈው። ስለዚህ በጣም ፈጣን የሆነ ጉዞ አያደርግም። Like 3 ኪሎ ሜትር በሰዓት ምናምን ነው የሚሄደው። ሌላው ደግሞ ምንድነው ለ30 ደቂቃ ብቻ ነው ይህ መኪና የሚጓዘው። ደግሞ ምንድነው በጣም እንደዚህ ለአጭር ደቂቃ የሚጓዝበት ምክንያትና ፈጣን ያልሆነበት ምክንያት፣ አንደኛው ነገር ይህ መኪናው ልክ ወደ ውሃ በሚገባበት ሰዓት ይህ መኪና hybrid ነው። Hybrid ነው ስላችሁ plug-in hybrid የሚባል የ hybrid type አለ። So engine size ኡ 2.0 ሊትር ነው። Normally ትልቅ size ነው engine ኑ። Even normal ያለ hybrid ም ራሱ ትልቅ engine ነው ያለው። ተጨማሪ ደግሞ 49.05 አካባቢ kilowatt hour የሆነ ባትሪ አለው። ስለዚህ hybrid ነው፣ charge ይደረጋል። በኤሌክትሪኩ ብቻ 180 ኪሎ ሜትር አካባቢ መሄድ ይችላል fully charge ከሆነ በኋላ። እንዲሁም በፔትሮሉ ወይም ደግሞ በ IC engine ኑ ወደ 820 ኪሎ ሜትር አካባቢ መሄድ ይችላል። ሁለቱም አንድ ላይ ሲሆን የነዳጅ ታንከሩ ወደ 75 ሊትር ነው ጠቅላላ የመያዝ capacity ው። ስለዚህ 75 ሊትር ሞልተን የኤሌክትሪክ ባትሪውን ሙሉ charge አድርገን ወደ 1000 ኪሎ ሜትር መሄድ ይቻላል በዚህ መኪና። ነገር ግን ይህ መኪና ልክ ወደ ውሃ ሲገባ IC engine ኑን ወይም ደግሞ በነዳጅ የሚሰራውን engine ሙሉ በሙሉ አጥፍቶ ነው የሚገባው። ስለዚህ የሚጠቀመው ኤሌክትሪክ ባትሪውን ብቻ ነው የሚጠቀመው ማለት ነው። ያ ማለት ደግሞ እንዳልኳችሁ ጠቅላላ 180 ኪሎ ሜትር ነው ይህ መኪና በኤሌክትሪክ ቻርጁ የሚሄደው። ስለዚህ ብዙ መሄድ አይችልም ማለት ነው። በዛ ላይ የውሃ resistance ኡ በሚቀዝፍበት ሰዓት በጣም ከፍተኛ ነው። ሲቀጥል ደግሞ የሚቀዝፍበት የለውም፣ በጎማው ነው የሚቀዝፈው። ስለዚህ በጣም ትልቅ የሆነ power ነው የሚያወጣው። ከ30 ደቂቃ በላይ ብዙ መቆየት አይችልም ውሃ ላይ ማለት ነው። በተጨማሪም ደግሞ በጣም በፍጥነት አይጓዝም። ነገር ግን ይህ ሁሉ ደክሞ ለምን እንደዚህ ሆነ፣ ለምንድን ነው ይህን ያክል ያደከመው ከተባለ especially ይህ mode የተሰራው ለ life saving purpose ብቻ ነው። Like እንደ airbag በ life time አንድ ጊዜ ብቻ ነው፣ በመኪናው life time አንድ ጊዜ ብቻ ነው መጠቀም የምንችለው።
አንድ ጊዜ ብቻ ነው life time መጠቀም ይቻላል። ልክ እንደ airbag። Airbag አሁን once በአደጋ ጊዜ ከተጠቀምነው በኋላ ድጋሚ ወደ ጋራጅ ሄደን ወይ ምናምን ካልተስተካከለ empty box ነው የሚሆነው። ምንም once ከተጠቀምነው ተጠቀምነው፣ በቃ እንደ አዲስ ተስተካክሎ ነው የምንጠቀመው። ይሄኛውም float mode ላይ once ካደረግነው ድጋሚ መጠቀም አንችልም። Unless ድጋሚ ተሄዶ repair መደረግ አለበት፣ መጠገን አለበት፣ እንደገና እንደ አዲስ መሰራት አለበት ማለት ነው። ስለ ሁለተኛው ስናወራ flat tire ነው። ይህ flat tire ምንድነው ደግሞ ጎማው ተንፍሶ ወይም ደግሞ እንበልና የሆነ like ጎማ ቢተነፍስ ወይም ጎማ ቢተኛ ይህ መኪና 120 ኪሎ ሜትር per hour መሄድ ይችላል ያለምንም መንገጫገጭ ማለት ነው። ራሱን adjust አድርጎ balance አድርጎ መኪናው መሄድ ይችላል ያለምንም ችግር። 120 ኪሎ ሜትር per hour ነው ያልኳችሁ፣ which is በጣም በፍጥነት ነው ይህ ነገር የሚሆነው ያለምንም balance መሳት ማለት ነው። ይህንን በጣም ካስደነቀኝ አንዱ ነው። Crab mode ምንድነው? ይህ mode እንበልና መኪናው መንገድ በተጨናነቀበት ሁኔታ lane ኣቸውን ይዘው የሚሄዱ መኪኖች ከነዛ መኪኖች በጎን ያለውን lane ክፍት ከሆነ ከዛ lane ወጥቶ lane መቀየር ቢኖርበት ባለበት ሆኖ 45 ዲግሪ አራቱን ጎማዎችን አጥፎ ቀጥ ብሎ ወጥቶ መሄድ ይችላል ማለት ነው። Lane ኑን ቀይሮ ማለት ነው። ለመሰላችሁ የሳቅ የመኪና በር በሚዘጋበት ሰዓት ምንድነው ግጥም አድርገህ ዝጋው፣ ሳብ አድርገህ ግጨው ምናምን እንደዚህ ላይ አጋጭተን ነው የምንዘጋው ምናምን፣ ወይም በ dashboard ኣችን ላይ በር ምልክት ያሳየናል እንዳልተዘጋ ሰው እንደገና ወርደን ከፍተን ነው የምንዘጋው። ይህ መኪና ላይ ያለው ግን electrically suck የሚያደርግ method introduce አድርጓል ማለት ነው። ያ ማለት በሩ ባይዘጋ ራሱ ሳብ አድርጎ መግጠም ይችላል። ይህ መኪና በቃ ገጥሞ normal ራሱ ይዘጋዋል ማለት ነው በሩ። So which is በጣም አዲስ ቴክኖሎጂ ነው። የሰዎችን ድካም የሚቀንስ ነገር ነው ማለት ነው። ሌላው ነገር በጣም አሁንም ከዚህ መኪና በጣም የተመቸኝ ነገር ምንድነው tank turn የሚባል አዲስ feature አለ። ማለት which is በጣም የሚገርም tank turn ማለት ልክ እንደ ታንክ ባለበት 360 ዲግሪ መሽከርከር ይችላል። ይህ መኪና ፈለገበት አቅጣጫ ለመሄድ ካለበት ቦታ ሆኖ በቀላሉ ዞሮ መሄድ ይችላል። ሁለት ደግሞ ፓርክ ለማድረግ የሚሆን ምናምን እንደፈለገ ባለበት ቦታ ሆኖ ፓርክ መሆን ይችላል። ለምሳሌ የመጀመሪያው የፊት ጎማው ሁለቱ ቦታ ከያዘ የኋለኛውን ቀጥ ብሎ ራሱ ባለበት ሆኖ እንደ ታንክ እንደዚህ ተንሸራቶ parallel ይሆናል ማለት ነው። ወደ ኋላ ወደፊት ማለት ሳይጠበቅብን በዚህ መልኩ ይህ መኪና ፓርክ ማድረግ ይቻላል ማለት ነው። ለመውጣትም ልክ እንደዚሁ በጣም ቀላል ነው። በዛ ላይ በጣም ትልቅ መኪና ነው። Size ኡም በጣም ትልቅ ነው። የሚገርም የራሳቸው የሆነ አዲስ invention suspension system ኡ I think ወደ 15 ሳንቲሜትር ወደ ላይ ከፍ ማለት ይችላል መኪናው። ፎርድ company ነው በደንብ ፎርድ፣ ቼቭሮሌት ምናምን እንደዚህ ይሄን feature በደንብ ይጠቀሙታል። ማለት መኪናው በጣም ከፍ ማለት ይችላል። ልክ እንደዛ ይሄም ወደ 15 ሳንቲሜትር አካባቢ ወደ ላይ ከፍ ማለት ይችላል። So ይህ መኪና ውሃ ላይ በሚሆንበት ሰዓት እንዴት ነው የሚዞረው ነው የሚል ነገር ሊያስነሳ ይችላል። እንዴት ነው ይህን tank turn የሚያደርገው crab mode ያልኳችሁ እነዚህ mode ኦች መጠቀም የሚችለው እንዴት ነው ያቀለለለት ልትሉ ይችላል። ይህን ነገር ቀላል ያደረገለት ነገር ይህ መኪና ለአራቱም ጎማዎቹ አራት የተለያየ ሞተር ነው የሚጠቀመው። አራት የተለያየ ሞተር ተገጥሞለታል። ለእያንዳንዱ ጎማ አራት የተለያየ ሞተር፣ አራቱም ሞተር የየራሱን ነው የሚሰራው ማለት ነው። አንድ ላይ synchronized ሆኖ ግን የየራሱን active አድርጎ የሚሰራው። ስለዚህ ውሃ ላይ ለምሳሌ መዞር በሚፈልግበት ሰዓት ወይም U-turn ማድረግ በሚፈልግበት ሰዓት አራቱም ሞተሮች active ሆኖ ለመዞር በጣም ቀላል ነው የሚሆንለት ማለት ነው። የፊት ጎማ ብቻ ቢሆን normally effective አይሆንም that much። ነገር ግን አራቱ ሲሆን አራቱም ጎማ ነው የሚዞረው። Tank turn ኡ እንደዚህ ባለበት እንደዚህ እንዲሽከረከር እንዲዞር የሚያደርገው 360 ዲግሪ አራቱም እነዚህ ሞተሮች ናቸው። አራቱ ጎማ ላይ ያሉ በጣም አስገራሚ መኪና ነው። ይህን information share ያደረኩበት ምክንያት ቻይና መኪና ለሀገራችን በጣም ቅርብ ሆኗል። አሁን እንደ ቸሪ ጄቱር እንደ ፋኦ በቅርብ ወደ ሀገራችን ይገባል የሚል ተስፋ አለኝ። ስለዚህ ለዛ ነው ይህን መኪና ላስተዋውቃችሁ የፈለኩት። በጣም ጸዴ መኪና ነው።